ቤታችሁ ውስጥ ሆናችሁ ገራሚ voice over ለመቅዳት ውድ mic አያስፈልጋችሁ። ከእናንተ የሚጠበቀው ካልሲ፣ ስልካችሁና ወፈር ያለ አንሶላ ብቻ ነው። ይህ ነገር በጣም ሊያስቃችሁ ይችላል። ነገር ግን ውጤቱን መጨረሻው ቪዲዮ ላይ ስታገኙት ታመሰግኑኛላችሁ። የመጀመሪያው step የሚሆነው እንግዲህ ስልካችንን እናዘጋጃለን። ከዛም ድምጻችንን የምንቀዳበትን app እንከፍታለን። በመቀጠል ደግሞ እንግዲህ የምታዩትን ካልሲ እዚህ ጋር እናስገባለን ማለት ነው። ድምጻችን የምንቀዳበት ቦታ ላይ ካልሲው እናስገባለን። ይህም የሚጠቅመን እንግዲህ የተለያዩ አይነት ድምጾችን እንድንከላከል ይጠቅመናል። ይህንም እንግዲህ እንደ filter ነው የምንጠቀመው ማለት ነው። Mic ኦች ላይ አይታችሁ ከሆነ filter ይጠቀማሉ። ይህ filter እንግዲህ ጥቅሙ ትስ ፕስ ምናምን የሚሉ ድምጾች ማለት ከኛ ውስጥ የሚወጡ የተለያዩ አይነት ድምጾች ስላሉ እነሱን እንግዲህ ይገድብልናል። እንደምታዩት በዚህ መልኩ እናዘጋጃለን። ቀጣዩ step የሚሆነው ደግሞ አንሶላውን እንግዲህ በመልበስ እዛ ውስጥ በመግባት ድምጻችንን እንቀዳለን። ይህም እንግዲህ የሚጠቅመን የተለያዩ አይነት ኢኮዎች ድምጻችን ውስጥ እንዳይገቡ ይከላከልናል ማለት ነው። እንግዲህ በምታዩት መልኩ እዚህ አንሶላ ውስጥ ከገባን በኋላ ምንም አይነት noise አያስቸግረን ማለት ነው። እንዲሁም የተለያዩ አይነት ኢኮዎች አያስቸግሩንም። Record አድርገን እንግዲህ ድምፁ ምን ሊመስል እንደሚችል አብረን እናያለን። Check mic፣ ይህ የሙከራ ድምፅ ነው። ቤታችን ውስጥ ሆነን በቀላሉ በምታዩት መልኩ እንግዲህ ያበደ የስቱዲዮ አይነት voice መቅዳት እንችላለን። ሁላችሁም ቤታችሁ ውስጥ ሆናችሁ ሞክሩት። ይህ ነገር ካልሰራ እመኑኝ እኔ ይቀጣሉ የፈለጋችሁትን። እንግዲህ ድምጻችንን በዚህ መልኩ ከቀዳም በኋላ check እናደርገዋለን። ቤታችን ውስጥ ሆነን በቀላሉ በምታዩት መልኩ እንግዲህ ያበደ የስቱዲዮ አይነት voice መቅዳት እንችላለን። ሁላችሁም ቤታችሁ ውስጥ ሆናችሁ ሞክሩት። እንደምታዩት እንግዲህ ምንም አይነት editing አልተጠቀምኩም። ቀጥታ ገብቼ ነው record ያደረኩት።
በዚህ መልኩ ከቀዳም በኋላ check እናደርገዋለን።
ማንፈልገውን part እዚሁ ጋር ቆራርጠን እናወጣለን። ቅድም የቀዳነው ድምፅ ውጤቱ ይህን ይመስላል። ቤታችን ውስጥ ሆነን በቀላሉ በምታዩት መልኩ እንግዲህ ያበደ የስቱዲዮ አይነት voice መቅዳት እንችላለን። ሁላችሁም ቤታችሁ ውስጥ ሆናችሁ ሞክሩት። ይህ ነገር ካልሰራ እመኑኝ እኔ ይቀጣሉ የፈለጋችሁትን። እንግዲህ ሁላችሁም እንደሰማችሁት እጅግ በጣም የሚገርም ድምፅ record አድርገናል። ምንም አይነት professional mic ሳንጠቀም ቤታችን ውስጥ ባለ ቁሳቁስ እንግዲህ ይህን የመሰለ ያበደ voice over መስራት ችለናል። ሁላችሁም እንግዲህ የተለያዩ አይነት faceless channel ካላችሁ እንዲሁም voice over record ማድረግ የምትፈልጉ ከሆነ ይህንን method ተጠቀሙ። በጣም ትጠቀሙበታላችሁ። Hasta la vista።